ከሰሞኑ ወለጋ ውስጥ ወድቆ የታየው የኢትዮጵያ ድሮን ምን እንደጣለው አዲስ መረጃ ተሰምቷል። ባይራክታር TB2 ከነተተኳሽ ፈንጂው በፍጥነት እየበረረ ስለመከስከሱ ተጠቁሟል። የኢራን ፕሬዝዳንት በጥቃት አልሞቱም፣ አደጋ ነው ተባለ። የኢራኑ ፕሬዝዳንት በጥቃት መገደላቸውን የሚያሳይ መረጃ አለመገኘቱን የአገሪቱ ጦር ገልጿል። ሰላም ጤና ይስጥልን። ይህ ሰሞነኛ ወታደራዊ ነው። ሰሞነኛ ወታደራዊ በዓለማችን የጦርና መከላከያ መረጃ ላይ ያተኮረ ልዩ የዜና ጥንቅር ነው። አሜሪካ ለጋዛ የሀገርነት እውቅና የሰጡትን ሀገራት አጣጣለች። በርካታ የአውሮፓ ሀገራት ለፍልስጤም እንደ ሀገር እውቅና መስጠታቸው ለሁለት ሀገር ምስረታ መፍትሄ አያስገኝም ሲሉ የዋይት ሀውስ ብሔራዊ ደህንነት አማካሪ ተናግረዋል። አሜሪካ ለፍልስጤም እውቅና የሰጡ ሀገራት ብዛት ሳያስጨንቃት እንዳልቀረ ተመላክቷል። ባህር ላይ ለጋዛ የተገነባው ድልድይ ስራ ጀመረ። የተባበሩት መንግስታት ድርጅት ተመድ ለጋዛ የሚያቀርበውን እርዳታ ካቋረጠ ከ2 ቀናት በኋላ አሜሪካ በገነባችው መሸጋገሪያ ድልድይ በመጠቀም በድጋሚ ማቅረብ መጀመሩን አስታውቋል። ሁሉንም ከሰሞነኛ ወታደራዊ ይሰሙታል። ታዲያ like ና subscribe እያደረጋችሁ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከወደቀው የኢትዮጵያ ድሮን ጀርባ በፍጥነት እየበረረ ስለመከስከሱ መረጃ ተሰምቷል። በዚህ ሳምንት መጀመሪያ ላይ በተለያዩ ማህበራዊ ሚዲያዎች ላይ በኦሮሚያ ክልል ወለጋ ሆሮ ጉድሩ ውስጥ የእርሻ ማሳ ላይ ወድቋል የተባለ ሰው አልባ ድሮን ተንቀሳቃሽ ምስልና ፎቶ በስፋት ሲሰራጭ ነበር። በምስልና ቪዲዮ ላይ በተደረገ ማጣራት ወድቋል የተባለው ድሮን ባይራክታር TB2 የተባለ ለወታደራዊ አገልግሎት የሚውል እንደሆነ ተረጋግጧል። ሲባይላይን የተሰኘውና በወታደራዊ ጉዳዮች ላይ ትኩረቱን ባደረገው ተቋም የሚሰሩት ቤኔዲክት ማንዚን ደግሞ በምስሉ ላይ የሚታየው ንብረትነቱ የኢትዮጵያ መከላከያ ሰራዊት የሆነ TB2 ባይራክታር ነው ሲሉ ማረጋገጫ ሰጥተዋል። ኢትዮጵያ፣ ቱርክ፣ ኢራንና ቻይና ሰራሽ የሆኑ ሰው አልባ አውሮፕላኖችን ከሰሜን ኢትዮጵያ ጦርነት አንስቶ መጠቀም መጀመሯ የሚታወቅ ነው። የኢትዮጵያ መከላከያ ሰራዊት ሰው አልባ አውሮፕላኖችን በቅድሚያ በሰሜን ኢትዮጵያ ጦርነት በማስከተልም በኦሮሚያና በአማራ ክልሎች ውስጥ በኦሮሞ ነጻነት ሰራዊትና በፋኖ ታጣቂዎች ላይ በሚያካሂዳቸው ዘመቻዎች ላይ በስፋት ሲጠቀም እንደነበር ይታወሳል። TB2 ባይራክታር ቀደም ብለው በትግራይ ጦርነት ጊዜ አየር ኃይሉ የታጠቃቸው ናቸው። ምንም እንኳን ይፋዊ መረጃ ባይኖርም የኢትዮጵያ አየር ኃይል በርካታ ሰው አልባ አውሮፕላኖች እንዳሉት ይነገራል። በቅርቡ በሰሞንኛ ባቀረብነው ዘገባ የጦር ጀት ይተካሉ የተባሉት ባይራክታር አከንቺ የሚሰኙ ድሮኖችን መረከቡ ይታወሳል። የቻይና ሎንግ ዊንግ አየር ኃይሉ እንዳለው ከምስል ማስረጃ ጋር በተደጋጋሚ የታየ ነው። ከሰሞኑ በወደቀው ሰው አልባ አውሮፕላኑ ጎን ላይ "Danger propeller" የሚል እንግሊዝኛ ጽሑፍ አለው። ይህ ደግሞ ባይራክታር 2 ድሮን ላይ የሚገኝ ሲሆን የኢትዮጵያ መንግስት ከቱርክ ሰራሽ ሰው አልባ አውሮፕላኖች በተጨማሪ እንደ አውሮፓውያን አቆጣጠር በ2021 ኢራን ሰራሽ ሞሃጀር 6 ድሮኖች ባለቤት መሆን መቻሉንም ይታወቃል። የኢትዮጵያ መንግስት በሆሮ ጉድሩ ወድቋል ስለተባለው ስለዚህ ሰው አልባ አውሮፕላን እስካሁን ድረስ ያለው ነገር የለም። የወደቀውን ድሮን የመረመሩ ባለሙያዎች ሰው አልባ አውሮፕላኑ በመሳሪያ ተመቶ ስለመውደቁ የሚያሳይ ምንም ፍንጭ በምስሉ ላይ እንደሌለ አረጋግጠዋል። የሲባይላይን ድርጅት ባለሙያው ቤኔዲክት ደግሞ ተመቶ ስለመውደቁ የሚያሳይ ምንም አይነት መረጃ የለም፣ ሰው አልባ አውሮፕላኑ ሙሉ በሙሉ አልወደመም፣ የደረሰበት ትልቅ ጉዳት በፍጥነት እየበረረ ባለበት ወቅት በመከስከሱ የመጣ ነው ሲል አክሏል። ባለሙያዎቹ ሰው አልባው አውሮፕላን በአካባቢው ሲንቀሳቀስ የነበረው የኦሮሞ ነጻነት ሰራዊትን ለማጥቃት ሊሆን እንደሚችል ጠቅሰው በመሳሪያ ተመቶ ወደቀ ብንል የወደቀው ሰው አልባ አውሮፕላን ላይ ከባድ ጉዳት መመልከት መቻል ነበረብን ብለዋል። አክለውም በአነስተኛ መሳሪያ ተመቶ ቢሆን እንኳን በአካሉ ላይ ጭረት መታየት ነበረበት ሲሉ በጥይት ተመቷል መባሉ የማያሳምን መሆኑን ገልጸዋል። በማህበራዊ ሚዲያ ላይ በተጋራው ምስል ላይ ከወደቀው ባይራክታር TB2 ድሮን ጎን ሁለት ያልፈነዱ ሚሳይሎች ይታያሉ። ሁለቱ ሚሳይሎች ሰው አልባ አውሮፕላኑ ታጥቋቸው የነበሩ MAM-L የተሰኙ ሚሳይሎች መሆናቸው ማረጋገጥ ተችሏል። አክለውም ሰው አልባ አውሮፕላኑ የተከሰከሰበትን ሁኔታ አይቶ ሚሳይሎቹ ሳይተኮሱ መቅረታቸውን መናገር እንደሚቻል ባለሙያዎች ይናገራሉ። የሲባይላይን ተቋም ባለሙያ ቤኔዲክት ሰው አልባ አውሮፕላኑ ተሸክሞት መብረር እንዲችል የተሰሩት ሚሳይሎች MAM-L እንደሚባሉ አረጋግጠዋል። በተጨማሪም ሳይተኮሱ የወደቁት ሚሳይሎች በደረሰባቸው ስብራት የተነሳ አሁን በቀጥታ አገልግሎት ላይ ላይውሉ ቢችሉም የመጠገን እድል አላቸው ሲሉ ተናግረዋል። የኢራኑ ፕሬዝዳንት በጥቃት አልሞቱም፣ አደጋ ነው።
የኢራኑ ፕሬዝዳንት በጥቃት መገደላቸውን የሚያሳይ መረጃ አለማግኘቱን የሀገሪቱ ጦር ገለጸ። የኢራን ፕሬዝዳንት ኢብራሂም ራይሲ ባሳለፍነው እሁድ ከአዘርባጃን በምትዋሰነው የኢራን ድንበር ከተማ ግድብ መርቀው ሲመለሱ የተሳፈሩበት ሄሊኮፕተር አደጋ አጋጥሞት በድምሩ ስምንት ሰዎች መሞታቸው ይታወሳል። በከባድ አየር ንብረት ምክንያት ተከስቷል የተባለው ይህ አደጋ ፕሬዝዳንቱና የውጭ ጉዳይ ሚኒስትሩ ሁሴን አሚር አብዱላሂያንን ጨምሮ ስምንት ሰዎች ሕይወት አልፈዋል። የኢራን ጦር በሄሊኮፕተር አደጋው ዙሪያ ሲያካሂድ የነበረው ምርመራ ውጤት ይፋ አድርጓል። ለፕሬዝዳንቱና ሌሎች ባለስልጣናት ሕይወት ማለፍ ምክንያት ነው የተባለው ይህ አደጋ በተሰነዘረበት ጥቃት መድረሱን የሚያሳይ ምንም አይነት መረጃ አለማግኘቱን ተገልጿል። እንደ ምርመራው ሪፖርት ከሆነ ፕሬዝዳንቱ የተሳፈሩባት ሄሊኮፕተር በአስቸጋሪ መልክዓ ምድር ላይ ካረፈች በኋላ በእሳት ተያይዛ ተሳፋሪዎቹ ሕይወታቸውን በዚህ ምክንያት አጥተዋል። ምርመራው ይቀጥላል የተባለ ሲሆን ተጨማሪ የምርመራ ውጤቶች በቀጣይ ለሕዝብ ይፋ እንደሚደረግም የሀገሪቱ ጦር አስታውቋል። በኢራን ህገ መንግስት መሰረት አሁን ላይ የኢራን ምክትል ፕሬዝዳንት የሆኑት ሞሐመድ ሞክበር ጊዜያዊ ፕሬዝዳንት ሆነው እንደሚቀጥሉ ተገልጿል። የ68 ዓመቱ ሞሐመድ ሞክበር የኢራን መንፈሳዊ መሪ አያቶላ ካሚኒ የቅርብ ሰው ናቸው የተባለ ሲሆን ሀገሪቱ የፊታችን ሐምሌ ወር ላይ ፕሬዝዳንታዊ ምርጫ እንደምታካሄድ አስታውቃለች። አሜሪካ ለጋዛ የሀገርነት እውቅና የሰጡትን ሀገራት አጣጣለች። በርካታ የአውሮፓ ሀገራት ለፍልስጤም እንደ ሀገር እውቅና መስጠታቸው ለሁለት ሀገር ምስረታ መፍትሄ አያስገኝም ሲሉ የዋይት ሀውስ ብሔራዊ ደህንነት አማካሪ ጄክ ሱሊቫን ተናገሩ። መፍትሄ ለማምጣት እንዴት አስተዋጽኦ እንደሚያደርግ የሚያስረዳ ምክንያት አልሰማውም ያሉት ሱሊቫን ለእስራኤልም ሆነ ለፍልስጤማውያን መፍትሄ የሚሆን የሁለት መንግስት ምስረታ ላይ መድረስ የሚቻለው በሁለቱ ወገኖች ቀጥተኛ ድርድር ብቻ ነው ብለዋል። ሱሊቫን አክለው አሜሪካም ሆነች በቀጠናው የሚገኙ አረብ መንግስታት ያንን ለማሳካት ሲጥሩ መቆየታቸውን ያብራሩ ሲሆን ከጥቅምት 7ቱ ጥቃት ጀምሮ ሳይሆን ከዛም በፊት ፕሬዚዳንት ጆ ባይደን ትኩረት ያደረጉበት ጉዳይ መሆኑንም አመልክተዋል። ሱሊቫን ይህን ያሉት ኖርዌይ፣ አየርላንድ እና ስፔን ለፍልስጤም የሀገር እውቅና መስጠታቸውን ተከትሎ ሲሆን ውሳኔው ለበርካታ አስርተ ዓመታት እውቅና ለማግኘት ሲታገሉ የኖሩ ፍልስጤማውያንን አስደስቷል። እስራኤል በበኩሏ በሶስቱ ሀገራት የሚገኙ አምባሳደሮቿን ጠርታለች። በቀጠናው ዘላቂ ሰላም ለማምጣት የሁለት መንግስታት ምስረታ አስፈላጊ መሆኑን የሚከራከሩ በርካታ የአውሮፓ ሀገራት ከቅርብ ሳምንታት ወዲህ ለፍልስጤም እውቅና ለመስጠት ፍላጎት እንዳላቸው አሳይተዋል። እስካሁን ከተባበሩት መንግስታት ድርጅት አባል ሀገራት ሁለት ሶስተኛውን የሚይዙ ወደ 140 የሚጠጉ ሀገራት ለፍልስጤም መንግስት እውቅና የሰጡ ቢሆንም ከምዕራብ ሀያል ሀገሮች መካከል ግን እስካሁን እውቅና የሰጠ አልነበረም። የዓለም ከፍተኛ የጦር ወንጀሎች ፍርድ ቤት ዋና አቃቢ ሕግ በእስራኤልና በሐማስ መሪዎች ላይ የእስር ማዘዣ መጠየቃቸውን ተከትሎ በእስራኤልና በዩናይትድ ስቴትስ መካከል ያለው አለመግባባት ተባብሷል። የአረብ ሀገራት፣ የአውሮፓ ሀገራትና ዓለም በጠቅላላ በሁለት መንግስት ምስረታ እንደሚያምን ያብራሩት ሱሊቫን ጉዳዩ በአሜሪካና በእስራኤል መካከል ያለ የሁለትዮሽ ጉዳይ አይደለም ሲሉ አጽንኦት ሰጥተው ተናግረዋል። ባህር ላይ ለጋዛ የተገነባው ድልድይ ስራ ጀመረ። ተመድ አሜሪካ በገነባችው መሸጋገሪያ ድልድይ ለጋዛ እርዳታ ማቅረብ ጀመረ። የተባበሩት መንግስታት ድርጅት ተመድ ለጋዛ የሚያቀርበውን እርዳታ ካቋረጠ ከ2 ቀናት በኋላ አሜሪካ በገነባችው መሸጋገሪያ ድልድይ በመጠቀም በድጋሚ ማቅረብ መጀመሩን አስታውቋል። እስራኤል ወደ ጋዛ ተጨማሪ እርዳታ እንዲገባ እንድትፈቅድ የሚደረግባት ጫና እያየለ በመጣበት ወቅት ነው እርዳታው አሜሪካ ወደ ገነባችው ማሸጋገሪያ ቦታ የደረሰው። ተመድ በጋዛ ያለውን ቀውስ ማቃለል የሚቻለው በየብስ እርዳታ ማስገባት ሲቻል እንደሆነ ቢያምንም አሜሪካ በዘረጋችው የባህር ላይ ተንሳፋፊ ማስተላለፊያ ድልድይ የሚቀርበውን እርዳታ እያስተባበረ ይገኛል። ተመድ እንደገለጸው ወደ ጋዛ ቢያንስ 500 እርዳታ የጫኑ ተሽከርካሪዎች በየቀኑ ማስገባት ያስፈልጋል። 10 እርዳታ የጫኑ ተሽከርካሪዎች በተመድ ኮንትራክተሮች አማካኝነት ተጓጉዘው ዴር አልባላህ በሚገኘው የዓለም የምግብ ፕሮግራም ማከማቻ በዛሬው ዕለት ተራግፈዋል። ነገር ግን ባለፈው ቅዳሜ 11 የሚሆኑ ተሽከርካሪዎች መንገድ ላይ በችግረኛ ፍልስጤማውያን ከተያዙ በኋላ አምስቱ ብቻ ነበር መድረስ የቻሉት። የአሜሪካው ፕሬዝዳንት ጆ ባይደን ባለፈው መጋቢት ወር አሜሪካ መተላለፊያውን ለመገንባት የገንዘብ ወጪና 1000 ወታደሮች መሳተፋቸውን መናገራቸው ይታወሳል። ነገር ግን አንድም የአሜሪካ ወታደር የጋዛን ምድር ስላለመርገጡ ግልጽ አላደረጉም። እስራኤል የሐማስ የመጨረሻ ምሽግ ይገኝበታል የምትላትን በግብጽ ድንበር የምትገኘውን የራፋ ከተማ እንዳታጠቃ ጫና ቢደረግባትም ሳትቀበለው ቀርታለች። እስራኤል ጋዛን በማጥቃቷ አጋሯን አሜሪካን ጭምር ቅር አሰኝታለች። ሐማስ አደራዳሪዎቹ ግብጽ እና ኳታር ያቀረቡለትን በሶስት ምዕራፍ የተከፋፈለ የተኩስ አቁም እቅድ ቢቀበልም እስራኤል የምትፈልጋቸው ሁኔታዎች እንዳልተሟሉ በመግለጽ ሳትቀበለው ቀርታለች። ይህን ተከትሎም ሐማስ ድርድሩ በሂደት ወደ ዜሮ ተመልሷል ሲል መግለጹ ይታወሳል። ዓለም አቀፉ የወንጀለኞች ፍርድ ቤት ICC አቃቢ ሕግ በጠቅላይ ሚኒስትር ኔታንያሁ ላይ የእስር ማስያዣ እንዲወጣ ጠይቋል።
ጠቅላይ ሚኒስትር ኔታንያሁ የእስር ማዘዣ ጥያቄው የጸረ ጽዮናዊነት ማቆጥቆጥ ማሳያ ነው ሲሉ ተቃውመውታል።